Shurrubbeen qaaritee geggeesseen biraa dhufaa garaa koo jabaadhu kaa.
Shurrubbeen hin gaaridee.
Geggeesseen biraa dhufaa garaa koo jabaadhu kaa. Wallaggaa yaalii tabii garaan gibee tokko yaani wallabneeree shurrubbeeto garaan citee tokko yaani shurrubbeen qaaritee. ሰላም ሰላም። እንግዲህ አሁን እንዴ ሞቅ ሞቅ ማድረግ ባዘቤት የሰሞኑ reaction ኑ የእሱ በጣም ነው የሚያስቀው።
በጣም ወደው ዘፈን ነው። በጣም።
ኃይለኛ by the way ዳንስ ላይ አልታመም።
ጎበዝ ነህ።
በእሷ ለማታማ።
እኔማ አንድ ቀን ይዛሃለሁ። ዛሬ ሞቅ አድርገን ጀምረናችሁ አፍሮ ሚዲያ በአፍሮ እይታ የሚቀርብላችሁ ፕሮግራም እንሆ ጀምሯል። እንግዲህ ፕሮግራማችን እንደተለመደው ሞቅ ብጭ ባለች መልኩ ወደ እናንተ ልናደርስ እጅ ከምን ልል ነው ማለት ነው።
አዎ፣ ቀናችሁ እንዴት ነበር?
ቀናችን የኔ ምንም አይልም፣ ምንም አይልም።
እ? ምን ነው?
በቃ ብርዱ እየጎዳኝ ነው።
ብርዱማ ሁሉም ላይ ነው እኮ።
ይመቸኛል ምናምን እላለሁ፣ ግን የሆነ የሆነ ሰዓት ላይ ደግሞ በጣም ይከብዳል።
ክረምት ባዶ ቤት ለብቻ የሚባል ነገር አለ።
አይ ተመችቶኛል።
ባዶ ቤት።
አትጠጋጋ፣ አትጠጋጋ፣ አትጠጋጋ ስልት
እኔን አይመለከትም እሱ by the way።
አዎ፣ አይመለከትም።
ቀን አይተው የሸሹት ያረጉት ጣል ጣል ሲመሽ ቢናፍቁት ከወዴት ይመጣል ጎምላል ላይ ደግሞ።
እሺ፣ በሳቅ እንዳንጨርሰው ቻይ ዛሬ ምን ይዛልን መጣ?
እሺ፣ ዛሬ ይዤላችሁ የመጣሁት አንድ ጥናት አለ። ጥናቱ ደግሞ የተደረገው ያው እንግሊዝ ነው። ባለፈው እንግሊዝ ብያለሁ።
ድጋሚ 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 ኢትዮጵያ የለም እንዴ? ቆይ አናጠናም እንዴ?
እንመሳሰላለን።
ግን እኛ ምንድን ነው
ምንም አንመሳሰልም እኮ፣ ግን ጥናቱ የሚመጣው ከነሱ የሚተገበረው እኛ ነው።
እንግሊዝኛ የምንማረው እንግሊዝኛ የ UK ነው ይባላል።
UK ነው።
UK Royal National Institute of Deaf የሚባል ኢንስቲትዩት ውስጥ ነው የተደረገው።
የዛሬው ረዘመ ልበል።
በየጊዜው
እኔ ራሱ ጥናት ነው ቦታ ላይ ነገርከን።
ይሄ ስሙ ነው ገና ጥናቱን ያደረገው እንትን ኢንስቲትዩት ነው፣ ልክ እንደ ዩኒቨርሲቲ።
ሰው ነው። ስሙን ድገምልኝ፣ ወደዛ እያየክ እስቲ።
UK Royal Institute of Deaf።
Deaf።
እስቲ ንገረን፣ ምን አሉ?
ይህን ጥናት ያደረጉት ምንድን ነው? ወንዶች እና ሴቶች የሚያዳምጡት frequency ላይ ልዩነት አለ።
እንዴት?
ወንዶች lower frequency ወይም ደግሞ ወፈር ያለ ድምፅ ላይ more የዛ ላይ ትኩረት ይሰጣሉ፣ በደንብ መስማት ይችላሉ። ሴቶች ደግሞ higher frequency የሚባለው ደግሞ ወይ ደግሞ በጣም ቀጠን ያለው ድምፆችን more ይሰማሉ።
እንደ ተፈጥሯቸው ነው ማለት ነው።
እንደ ተፈጥሯቸው እንደሚናገሩትም ነው። ግን ለምሳሌ ማታ ማታ ላይ እንደዚህ ቁጭ ብላችሁ ወይ ከሰው ጋር ምናምን ወንድና ሴት የሚሰማው ድምፅ የተለያየ ነው።
እንዴት?
ቸሬ በእናትህ ግልጽ አድርግልኝ፣ እኔ እየገባኝ አይደለም ሰሞኑን።
ወንድና ሴት አብረው ተቀምጠው ሁለቱም የሚሰሙት።
እሺ ቆይ ቆይ፣ ሴቶች አሁን ለምሳሌ ምንድን ነው የሆነ ነገር አይሰማም ምናምን ነገር ብለው አያውቁም? አንተ አትሰማም ግን
እሱማ ቤት ውስጥ ኮሽ ሲል እነሱ ስለማይወጡ አንተ እንድትወጣ እኮ ነው። አንተ እንድትወጣ ገባ?
ሊሆን ይችላል ግን
አንተ እንድትወጣ እንዴ ኮሽ እያለ አይደል እንዴ? ምንድን ነው ወንድ አይደል እንዴ ውጣ ምናምን ለመባል አንተም ሰምተህ ነው።
ወንድም ደግሞ በተቃራኒው እንደዛው አለ። ለምሳሌ ሴቶች ማይሰሙት ለምሳሌ የሞተር ድምፅ ላይ ይሄ መኪና ምንድን ነው የሆነ ይንተፋተፋል ወይ እንደዚህ ሴቶች ብዙ consider አያደርጉትም፣ ከችግር አይቆጥሩትም።
እኔ ግን አሁን ግራ
ጥናቱን ግልጽ ያልሆነ ሆኖልሻል።
አይደለም። ቸርዬ፣ እኔ ግራ ግብት ታረግ
እኔም ግራ ይግባኝ።
እንዴት?
በእውነት።
እሺ ላስረዳሽ።
ጥናቱን አንብብልኝ።
ጥናቱን መሰለሽ
ምንድን ነው የሚለው?
ለምሳሌ ወንድ ልጅ አጠገብሽ ሆኖ ማለት ሆድሽ ሲንጓጓ በጣም ሊሰማ ይችላል። የመስማት probability ያለው። ሴት ልጅ ደግሞ ቢምቢ ለምሳሌ ብታነጥስ ልሰማ ትችላለች አይነት ነገር ነው።
ታስነጥሳለች።
እኛም አናውቅም ሴቶች።
ቆይ ቆይ በደንብ ይግባኝና እንትን እየተረዳሁት እኮ ነው። Direct እንደወረደ ነው ግን እየገባኝ ያለው። አሁን እኔ የተረዳሁበት መንገድ ወንድ ልጅ ይሄ ጮክ ያለ ድምፅ ሳይሆን በጣም ዝቅ ያለ ድምፅ የመስማት እንትኑ ከፍተኛ ነው።
አዎ፣ መስማት ብቻ እንደማዳመጥ ማለት በደንብ ውስጥ አእምሮ ውስጥ ያስገባዋል በሚል
ያው ማዳመጥ ድምፁ ነው። የሴት ድምፅ ሊሆን ይችላል or ደግሞ ብቻ በሴት እንያዘው።
ሴቷ ደግሞ የወንዱ ከፍ ያለ ድምፅ ትሰማለች ነገር ነው።
More ቀጠን ያለው ድምፅ እንትን ይላታል በደንብ እዛ ውስጥ communication ውስጥ engage መሆን ትችላለች።
ሴቷ ነው።
ሴቷ አዎ። አሁን ለምሳሌ ሰው ወንድና ሴት ይጣላሉ አይደል? ሴቷ በጣም ትጮኻለች ምናምን፣ ማለት ቀጠን ያለ ድምፅ ነው፣ high frequency ላይ ነው አይደል ያለው። ድምፁ ሲንጫጫ ይሰማታል እንጂ በደንብ አያዳምጣት።
Okay፣ ያንን ነገር ትኩረት አይሰጠውም ነው።
አዎ፣ ግን ተረጋግቶ
እንዲህ ነው እንዲህ ነው መባል ይፈልጋል።
እንዲህ ነው ምናምን የሚለው ነገር ተረጋግቶ Lower frequency ላይ ያለው ነገር ሲነገረው በደንብ ያንን የማዳመጥ የመስማት
ይሄ ነገር ትኩረት ይሰጠዋል ነው ወይስ ያዳምጥ?
አሁን ገባኝ እኔ።
ማዳመጥ፣
አሁን ገባኝ። ይኸውላችሁ ወንድ ልጅ ጮክ ተብሎ ከሚነገረው ነገር ይልቅ በተረጋጋ መንፈስ ዝቅ ተብሎ የሚመጡ ድምፆችን more ያዳምጣል።
ያዳምጥ።
የወደፊቱ ባሌ እዚህ ጋር አለ እንበል። ዳዊት ልበለው ስሙ።
ዳዊት።
አዎ። ዴቭ እንደዚህ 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 ሆኖ እኮ እንደዚህ ነው ምናምን ከምለውና ዴቭ ይኸውልህ እንደዚህ ሆኖ እንደዚህ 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 ተፈጥሮ ሲመስለኝ ግን እኔ ስለ ድምፁ መወፈር ሳይሆን መልእክቱ የሚተላለፍበት መንገድ መሰለኝ።
ድምፅሽን ወፈር ማድረግ። በጣም ጮክ ብለሽ ስትናገሪ እኮ ድምፅሽም እየቀጠነ ይሄዳል እኮ አይደል? እየተበሳጨ ስትሄድ እየቀጠነ እየቀጠነ ይሄዳል። ያኛው higher frequency ስለሆነ ማለት ይሰማዋል፣ ግን በቃ እንትን ውስጥ አይደለም።
ጮኬ ሳስረዳና በተረጋጋ መንፈስ፣ በተረጋጋ ማለት ድምፄን ዝቅ አድርጌ ካለው የሚመርጠው የተረጋጋውን ነው ወይ ደግሞ ዝቅ ያለ ድምፅ ያለውን ነው የምትለን።
ጆሮ ካለው መስማቱ አይቀር። አትሰማም ማለት አይደል፣ ትሰማለህ። መስማት ማዳመጥ የሚለያዩበት ነገር አለ አይደል?
ማስተዋልም።
አዎ፣ አስተውለህ ለዛ ነገር ትኩረት የምትሰጠው በዝቅታው ሲሆን ወንዶች ይሰማሉ ማለት ነው።
ሲጀመር ማዳመጥ ማለት ትኩረት አድርጎ ስለዛ ነገር በደንብ ተጨንቆ ማዳመጥ ማለት ወደ ውስጥ ማስገባት ነው። መስማት ማለት ግን ድምፁ ብቻ ነው የሚገባው፣ ውስጥ ላይ ግን አይቀመጥም። መልእክቱ ምን እንደሆነ አናውቅም።
አሁን ጥናቱ ላይ ማለት ነው የሆኑ group ኦች ሴትና ወንድ አድርገው የሆነ information እንዲሰሙ ተደረገ።
Just ማንኛውም communication ብቻ ንግግር ነው።
ማንኛውም communication ንግግር ነው። Information ኑን በኋላ ራሳቸው እንዲገልጹት ማለት ነው። ወንዶቹ በትክክለኛ መልክ የገለጹት በ lower frequency ላይ የተነገራቸውን ድምፅ በደንብ ተረድተውታል ማለት ነው።
ያንን መልእክት ደግሞ አሉት።
ደግሞ አሉት። አዎ። ሴቶቹ ደግሞ መልሰው የተናገሩት በ higher frequency ላይ ያለው ወይ ደግሞ በጣም ከፍ ያለው ድምፅ ላይ ያለውን information ነው።
እኔ ግን ሆርሞኔ እንትን መባል አለበት።
እናም
ማለት
ነው ችግራችን ሴቶች?
በጣም ነው የሚጨንቀኝ ጩኸት።
እ? እውነት?
ማርያምን።
አሁን ሴቶች እንደዚህ ቁጭ ብለው ሲያወሩ ትሰማለህ
በጣም
ይሰማል። አዎ።
እና ተሰማምተው ነው ሁለቱም የሚያወሩት።
አንተ ግን አሰማቸውም አይደል?
ተሰማምተው ነው የሚሰሙት። ጥናቱን አሁን ግራ የሚያጋባኝ ነገር ወንድ ልጅ ዝቅ ያለ ድምፅ ነው ለራሱ ተደራሽ ሆኖ መልእክት ሲሰጠው ከሆነ okay፣ ሴቶችም እንደዚህ አይነት ባህሪ አላቸው። ይህን ነገር ግን ያዩበት መንገድ ነው። አመሰግናለሁ።
By the way እዚህ ጋር የምናመጣቸው ሀሳቦች እንስማማባቸዋለን ወይ ደግሞ ያ ነገር እኛን ይገልጸናል ማለት አይደለም። ሀሳቡን እንደሚገልጽ ሰው ነው እያወራንባቸው ያለው። ስለዚህ እናንተም እዚህ ላይ እንትን ማድረግ ትችላላችሁ፣ የራሳችሁን ሀሳብ ማስቀመጥ ትችላላችሁ። እኔ አሁን እንደ አጠቃላይ ግን ማውራት የምፈልገው የኔን ሀሳብ መጠቅለል ስለምፈልግ ነው። ሴትም ሆነ ወንድ ልጅ even ዓለም ከተባለ እንግዲህ ማሰብ፣ ያሰበውን የማድረግ፣ እቅድ ይዞ መንቀሳቀስ ምናምን እዚህ ዓለም ላይ የሚችለው ሰው ነው። ሰው ደግሞ ሴትና ወንድ ተብሎ ተከፍሏል። ይሄ ዓለም ውስጥ ያለው ፍጡር ሰው የሚባለው አካል ዓለሙ እራሱ በጣም የተረጋጋ ነገር ይፈልጋል። ምክንያቱም ዓለም ውስጥ ያለው ሰው ነው። ዓለም ማለት ሰው ነው። እኔ የሚገባኝ ሰው ማለት ሀገር ነው እንደሚባለው ማለት ነው። ስለዚህ ያ ሰው የሚባለው አካል በጣም የተረጋጋ ነገር ይፈልጋል። ግን ይሄ ትርምስምስ ውስጥ የገባ ነው ብዬ የማስበው ያደግንበት ማህበረሰብ፣ ባህላችን፣ educate ያደረግንበት መንገዶች ምናምን behavior ኣችንን እየቀየረ እየቀየረ ይመጣና even ወደ personality ያችን ይጠቃልላል አይደለም። ስለዚህ በዛ ምክንያት የተለያየ variety የሆነ ድምፅ እየሰማን ያለ ነው። ሙዚቃ ሊሆን ይችላል። Slow ነገር የሚወድ ወይ ደግሞ ዝም ያለ ቤት ውስጥ ያደገ ልጅና በጣም በቤተሰብ በጣም ጩኸት ያለበት መወያየት ያለበት ልጅ ብትወስደው environment ኡን ሁለቱም ግን የተፈጠሩበት the same ነው አላማው። ንጹህ ናቸው። መጀመሪያ እየተጨመረብን እየተጨመረብን የመጣው ነገር growth ይሆንና ምርጫ ይሰጠናል። የምን የምንፈልገው ነገር ላይ እንድናተኩር ካደግንበት ማህበረሰብ አንጻር እንጂ አጠቃላይ እኔ ዓለም የተረጋጋች ወይ ደግሞ ሰው የሚባለው ሴትም ሆነ ወንድ የተረጋጋ ነገር የሚፈልጉ ይመስለኛል። እኔ ጩኸት ያለበት ቦታ ደቂቃ መቀመጥ even ብዙ ሰው የሚሽከረከርበት ቦታ ላይ አልችልም።
ዛሬ በአንድ ጎን ነው የተነሳ ነው መሰለኝ። አንቺ በቀኝ ጎንሽ፣ እኔም በቀኝ ጎን ነው የተነሳ ነው መሰለኝ። እኔም አልስማማበት። ለምን መሰለህ? እንደሷ ነው። ሰሚ ተጮሆብህ ትሰማለህ። በቃ የሆነ ነገር ይጮህብሃል፣ ትሰማለህ። ትኩረት መስጠት ላይ ከሆነም ሰው ለሚፈልገው ነገር ነው ትኩረት የሚሰጠው ብዬ ነው ማለት። ስለ ጮክበት ትኩረት ሊሰጥ አይችልም።
አሁን እያላችሁ ያላችሁት ማለት ነው። ስለዚህ በእኔ ሀሳብ እኔ ያልኩትን ነገር ነው የተስማማችሁት ማለት ነው።
እንዴት? No, no, no፣ አይደለም። የለ አሁን ጥናቱ እኛ እያወራንበት አልተስማማንም ያለው ነጥቡ ከገባክ more ወንድ ልጅ lower ነገር ያዳምጣል ነገር ነው። እኔ ለሴትም ይሰራለሁ አልስማማም ያልኩት ለዛ ነው። ለምሳሌ እዚህ ጋር የሆነ እየተከታተለች ያለው ነገር አለ፣ ግን ሶስት አራት ነገሮችን ደግሞ manage ማድረግ ትችላለች። ያ ማለት መስማት ትችላለች። Maybe ከዛ አንጻርም ሊሆን ይችላል ብዬ አሰብኩኝ ደግሞ ጥናቱ። ስለዚህ እንዲህ እንዲህ እያለን እዚህ ደርሰናል። ማጠቃለያ ሀሳብ ካሌላችሁ ወደ ቀጣይ ፕሮግራማችን በተያያዥ ማለት ነው እንደተለመደው ሙዚቃ አለን። እጅ ከምን ይዘህልናል ቃልዬ?
ምን አመጣ?
ምን አመጣ?
ዛሬ በሙዚቃዎች ውስጥ እኔ ያልተስማማሁባቸውን ግጥሞች፣ አንዳንዴ ትኩረት አለመስጠት ነው። ሙዚቃን ጸጥ ብለህ ትሰማዋለህ ዜማውን እያልክ፣ ግጥሙን ስትለው ግን እንዴት እንደዚህ ይባላል። ቤቲ እጅግ የሚባል ሙዚቃ አንድ ሰምቻለሁ። አረ ከምሬ ነው ከምር የምትል በሱ ሙዚቃ እናውቃታለን። ቀጣይ ከዛ በኋላ የሰራችው ሙዚቃ ነው። የኔን ያህል ነው ነገር ነው። የኔን ያህል ትወደኛለህ ወይ? እዚህ ጋር ነው በቃ በቃ። Thank ደግሞ ከእናቴ በላይ በወድህ ነው የሚለው።
አይወደድም ከእናት በላይ?
አይ ፍቅሩ የተለያየ ነው ብዬ አስባለሁ።
ለእናትም
ለእናት የምትሰጠው ፍቅር ለፍቅረኛ የምትሰጠው ፍቅር የተለያየ ነው። አንጻራዊም አታደርገው። የአሁኗን ፍቅረኛ ከ ex ጋር ከበፊት ጓደኛ ጋር አንጻራዊ ልታረጋት ትችላለህ። ከእናት ጋር ፍቅርን ያወቅከው በእሷ ውስጥ አልፈህ ነው። እና አንዳንዴ ግጥሞቻችን ላይ እንደዚህ አይነት ነገሮች የማይነኩ ነገሮች አሉ።
ከእናቴ በላይ
Maybe በጣም ግብዳ ሆኖባት ይሆን?
ፍቅሩ ከእናቴ በላይ እናት ላይ
አይደለም። ኢለ አሁን ኢለ እንደ እንትን ማለት እንደ ፈረስ ጋሪ አንድ አይነት እንደዚህ እንትን ከምናደርገው አሁን የእናት ፍቅር ይታወቃል። በምንም ሊወዳደር የማይችል ነገር ነው። Maybe የእሱን ፍቅር ሚዛናዊ ልታደርግበት የፈለገችው መጠን ቢሆንስ?
ፍቅሩም አንድ አይነት አይደለም። የጓደኝነት ፍቅርና የእናትሽ ፍቅር አንድ አይነት አይደለም።
እሱማ ይለያያል።
እኔ ያልተስማማሁበት ነው። ሌሎች ሊስማሙበት ይችላሉ። የኔ ነው
ሊሆን ይችላል እኮ ግን ቃል ለምን መሰለህ ሰው ያው እናትና አባቱ ምናምን ጥሎ ይሄዳል ይባላል አይደል? ስለዚህ ያው የሆነ ነገር በልጦብህ ነው የምትሄደው። ዞሮ ዞሮ በልጦብህ ነው የምትሄደው።
በልጦብህ ይሄ ለዶሮ በሽታ እኮ በሬ እንደመጣል።
እኔ አሁን የሚገባኝ ነገር አለ እውነት ለመናገር ማለት ደስ ይላል። ሀሳቦች ላይ የግድ መስማማት የለብንም፣ አንድ መሆንም አይጠበቅብንም። Especially ደግሞ የተቃራኒ ስለሆንን እንደ ሰውም ደግሞ የሰው ልጅ አንድ አይነት ሀሳብ አይኖረውም። ግን የሁለታችሁም ሀሳብ ያስኬዳል። አንተ አሁን እኔ even በመጽሐፍ ቅዱስ የተጻፈ እንትን ነው አይደለ ያለው። ከዛ አንተም ደግሞ የተረዳህበት መንገድ አለ። ሲቀጥል ደግሞ ለእያንዳንዱ ነገር የምንሰጠው ነገር አለ። ለወንድ፣ ለሴት፣ ከዛ ለእናት፣ ለእህት ምናምን ሁሉም የራሱ እንትን አለው፣ ዋጋ አለው። እኔም ደግሞ የራሴ ሀሳብ ብዬ የማስበው ምንድን ነው የሆነን ነገር መግለጽ የምንገልጽበት ቃላት ስናጣ ሂውጅ የሆነ ነገር እንፈልጋለን። በጣም ትልቅ ነገር ነው የእናት ፍቅር። Maybe ያንን ፍቅር በዛ መልኩ ልታስረዳ ፈልጋ ይመስለኛል። I think በዛ መልኩ ነው የተረዳ ነው። ባንስማማ ባለመስማማት እንስማማ።
ባለመስማማት
እንስማማ።
ስለዚህ next።
እሺ።
Next።
ቀጣይ ምንድን ነው?
ስለዚህ next ከረር ሊል ነው ማለት የማይባል ነገር ላይ ነው አይደል የመጣን?
አሁን የማይገባ ነው።
አዎ፣ ይሄኛው በጣም ከባድ።
እሺ።
እሺ።
እስቲ ወይኔ።
የምንወደው ሙዚቀኛ ነው። ይሄን ደግሞ የተጫወተው አንጋፋው ሙዚቀኛ አረጋኸኝ ወራሽ።
አንተ እኔ ግን የድሮ እንትኖች እንደዚህ አይነት ችግር ይኖርባቸዋል ብዬ እንኳን አስቤ አላውቅም። ጭራሽ በቃ ጥንቅቅ ያለ ነገር ያ በጣም
በጣም አሪፍ ናቸው ብለን ስለምናስብ።
ዘፈን ሲያንገሸግሽ አንዳንዴ ልበል ችግር የለውም።
ያስቀመጥንበትን
ያረጋኸኝን የትኛው ዘፈን ይመስላችሁ?
እንጃ እኔ ግጥም ላይ ጎበዝ አይደለሁም ብያለሁ።
እስኪ ዘለል ዘለል እንዳይሆን ነው እንዴ?
አይ፣ ሌላም ደስ ደስ የሚል አለ። የአባይ ዳር በጣም ነው የምወድለት ሙዚቃዎቹ። ግን ማልስማማበት ሀሳብ ከመጣ ግዴታ ስለወጣ ተስማሙ የሚባል ነገር የለም። ለምን አንድ ነገር product የሚደረገው ለእኛ ጆሮ ነው። የእኛ ጆሮ ደግሞ አምርተነዋል ተብሎ ደግሞ ዝም ብሎ መግባት የለበትም። እኔ ላልሰማው ይችላል፣ ሌሎቹ ለማትታይ ለማትገኝ በትዝታሽ መነመንኩኝ አስታወስ።
ጓጓ ታውቃለህ። እስኪ። በጣም ነው የምወደው። ምን አገኘበት?
ከዚህ በታች እኔ አልወርድም። እሺ።
ውረድ።
እዚህ ላይ ምን ችግር አለ?
አዎ።
እስኪ ንገረን ምንድን ነው?
የህልም እሸት የህልም ዛላ አትቀመስ አትበላ። ከዚህ በኋላ አቅማነሰኝ ብፈልጋት ይላል። ያቺ ጽዮን
ጽዮን እሺ፣
ቤት ላገኛት ይላል። እስከዚህ ድረስ ጽዮንም ማለት እኔ ከብዶኛል። ከዛ በታች ያለውን ማለት አልፈልግም።
ግን በለው
ግን ልበለው እንደ ግጥም። ጣዖቴ ነሽ ያመለኩሽ ተንበርክኬ የምሰግድልሽ።
ደህና ደር።
እንዴት ናቸው?
ይሄ ትንሽ
አገር በቀል ኢሉሚናቲን አይሁን እንደዚህ አይሆንም አይባልም። እነዚህ ነገሮች ናቸው። ከውጭ ስናመጣቸው የሆኑ ነገሮችን እንወስድና ወደ ሌላ እንትን ነው ምናምን ነገር ይባላል። ስለዚህ የማይባሉ ነገሮች አሉ።
የማይባሉ ነገሮች።
አንድ ሰው ወዶ መልክ አይችልም። አንተ ነው ያልከው ልባል አልችልም።
አንተ ጭራሽ ግን እግዚአብሔር አልጠብቅም።
ይሄ እኮ በጣም የታዋቂ እንትን ነው። አሁን እኮ እንዳንወዛወዝ ተራሱ አደረግኝ።
አንተ አለው ጣዖቴ ነሽ
ማለት ለምትወዳት ሰው ይሄን ያክል።
አይ አንዳንዴ የሆነ የምንፈልገውን ነገር የሆነ ጥሩ የገለጽን ይመስለንና
ወደ ሌላ ነገር ይወስዳል። ጣዖቴ ነሽ ማለት ማምለክን ነው የሚገልጸው። ተንበርክኬ የምሰግድልሽ፣ ስግደት ደግሞ ለአምላክ ብቻ የተሰጠ ነገር ለአምላክ ነው ስግደት።
ብዙ ሰው ያስተዋለ አይመስለኝም ወይ ደግሞ
አንዳንድ ዘፈኖች እርማት ይደረግባቸዋል። የማህበረሰብ ጫና ምናምን ሲኖርባቸው እርማት ይኖርባቸዋል።
እነዚህ ግን
ለምሳሌ የንዋይ ዘፈን ተስተካክሎ
ምን የሚል?
አፋር ግመሌቱን ይላታል ብረኪ፣ እሷ አይን አፋር ገዳይ ፍቅሯ ሰው ማራኪ።
ይሄኛው የተስተካከለው ነው። የመጀመሪያውስ ምንድን ነው?
አዳል ግመሊቱን ይላታል ብረኪ። ስለዚህ እነዛን ማስተካከል ከቻሉ እንደዚህ አይነት ነገሮች ላይ ትኩረት መስጠት ይገባል። የአረጋኸኝ ወራሽ ዘፈን ላይ ይሄንን አይተናል እና ከዛ ይልቅ ይሄ ደስ ይለኛል። አዝናኝ የሆነ entertainment። ስለማ ጭሪርም ጭንጭሪርም።
ይሄ እንደውም ማለት በጣም ቲክቶክ ላይ እንትን trend ሆኖ ነበር በጣም። አሁን እንግዲህ እንደዚህ አይነት ነገሮች ላይ እውነት ለመናገር በጣም እየበረከተ ነው። በዜማም በግጥምም ብቻም ሳይሆን በሌሎች ስራዎች ላይም ዝም ብለን ችላ ብለን አይተን ዝም ብለን የምናልፋቸው ነገሮች አሉ እና ልክ አሁን ቅድም እንዳልከው የፖለቲካ ነገር ሲሆን ሌላው የሆነ ማህበረሰብ የሚነካ ነገር ቱግ ብለን እንደምንነሳ ሁሉ ለጆሯችን ጥሩ ያልሆነ፣ ከባህላችን ደግሞ ወጣ ያለ የሆነ ነገር ይገልጻል ብለን የማናስባቸው ነገሮች ደግሞ ሲሆኑ no ማለት መቻል አለብን ማለት ነው። በዚህ መልኩ ፕሮግራማችንን ጨርሰነዋል። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ማድረግ አለባችሁ፣ subscribe ማድረግ አለባችሁ፣ like፣ share፣ comment እንዳይረሳ። ሀሳባችሁን አስቀምጡልን። አላ መልካም።